ማንም ሰው ስለዚህ ነገር አያወራም። ማንም ሰው ስለዚህ ምስጢር አያስረዳችሁ። ነገር ግን በሚሊዮን የሚቆጠሩ ሰዎች በዚህ ስቃይና ህመም ውስጥ ይገኛሉ። ወጣቶች ናቸው፣ ህልም አላቸው፣ ችሎታ አላቸው። ነገር ግን በተዘጋ ቤት ውስጥ በዚህ ነገር ልባቸው፣ ህልማቸውና ተስፋቸው ተሰብሮ በሚሊዮን የሚቆጠሩ ሰዎች በቤታቸው ይገኛሉ። ይህን ታሪክ የማጋራችሁ ምናልባት በዚህ ህይወት ውስጥ ያላችሁ ሰዎችን ለማሸማቀቅ፣ ሀፍረት እንዲሰማችሁ ለማድረግ አይደለም። ነገር ግን ካላችሁበት ችግር እንድትነቁ ለማንቃት ታስቦ የተሰራ ስራ ነው። ሰላም ቤተሰቦች፣ ማርክ ነኝ። ጠቃሚና ህይወት ለዋጭ የሆኑ ሀሳቦችን በዚህ ዩቲዩብ ወደ እናንተ እናደርሳለን። ለዚህ ዩቲዩብ አዲስ ከሆናችሁ ቤቱን subscribe በማድረግ ቤተሰብ ይሁኑ። የታሪኩ ባለቤት ሚኪ ይባላል። በውስጥ ከተላከልኝ ታሪኮች ውስጥ አንዱን ታሪክ ወደ እናንተ አስተላልፋለሁ። ሚኪ ይባላል። ተወልዶ ያደገው በኢትዮጵያ በአዲስ አበባ ከተማ ነው። የ15 ዓመት ወጣት እያለ ጎበዝ ተማሪ፣ ጎበዝ ኳስ ተጫዋች፣ ጎበዝ መንፈሳዊ ህይወት የነበረ ዘማሪ ነበር። ነገር ግን ከዕለታት በአንድ ቀን በትምህርት ቤት ጓደኞቹ አማካኝነት ፖርኖግራፊ ቪዲዮ እንዲያይ ይጋበዛል። ከዛም በኋላ ያን ቪዲዮ ብቻውን ማየት ይጀምራል። ከነሱ ጋር ያለውን ህይወት ከጨረሰ በኋላ የኢንተርኔት access ነበረውና ወደ ቤተሰቦቹ ወደ ቤቱ በመጣ ጊዜ በድብቅ ያን ቪዲዮ ማየት ይጀምራል። ነገር ግን በሚገርማችሁ ሁኔታ ቪዲዮን ማየት በሚጀምርበት ጊዜ መጀመሪያ ቪዲዮን ሲያይ ይስቃል። እየሳቀ enjoy እያደረገ ቪዲዮን መመልከት ይጀምራል። ቀስ በቀስ በሂደት ቪዲዮ መቆጣጠር ይጀምረዋል። ሚኪ ባላሰበበት ሁኔታ ከቪዲዮ ጋር የማየት habit ያዘው። ከጊዜያት በኋላ ሚኪ ቪዲዮን አለማየት አይችልም። በማያውቅበት ህይወት ውስጥ ገብቶ ሱስ ተያዘ። ቪዲዮን ማየት ማቆም አልቻለም ነበር። በነገራችን ላይ እጅግ በሚያሳዝን ሁኔታ ምን ገጠመው ከተባለ ቪዲዮን ካየ በኋላ ምን ማድረግ ጀመረ? መጀመሪያ ቤተ ክርስቲያን ሲያገለግል፣ በደንብ ሲያስመልክ፣ ሲያዘምር የነበረው ልጅ ጠንካራ የስፖርት ተጫዋችና top three ከሚባሉ ተማሪዎች ውስጥ በ class የሚገኘው ጎበዝ ተማሪ ራሱን በራስ ማርካት ህይወት ውስጥ ይገባል። ልክ ቪዲዮን ካየ በኋላ ያን ልምድ የመጀመሪያ ጊዜ አንዴ ልሞክረው በሚል ህይወት ውስጥ ራሱን በራስ የማርካት ልማድ ውስጥ ራሱን ያስገባል። ከዛ ህይወት ውስጥ መውጣት ያስቸግረዋል። ይሄ ነገር እየከፋ ሲሄድ እየከፋ ሲሄድ ከልማድ አልፎ በማያውቅበት ህይወት ውስጥ ሱስ ውስጥ addicted መሆን ይጀምራል። ያን ጊዜ ነው ህይወቱን መበላሸት የጀመረው። ሚኪ addicted ከሆነ በኋላ፣ ራስን በራስ የማርካት ሱስ ውስጥ ከወደቀ በኋላ ከ1 እስከ 3 ይወጣ የነበረው ጎበዝ ተማሪ ከደረጃ መውደቅ ጀመረ። ትምህርቱን የመማር ነገር ማቆም ጀመረ። በቤተ ክርስቲያን ውስጥ የመዘመር ጸጋ የነበረው ልጅ ከቤተ ክርስቲያን መቅረት ጀመረ። ስፖርተኛ የነበረው ልጅ ስፖርት ማቆምና በስፖርት ደካማ የመሆን ማሳየትን ጀመረ። ይህም ብቻ አይደለም፣ ከቤተሰቦቹ ተነጥሎ ብቻውን አንድ ክፍል ውስጥ መቆየት፣ መጸጸት፣ depression ውስጥ ራሱን ማስገባት ጀመረ። ጓደኞቹን መጥላት ጀመረ። ከሰዎቹ ጋር አንድ ላይ መሆን ራሱን ከዛ ማውጣት ጀመረ። ይህም ብቻ አይደለም፣ ጓደኞች ከራስ ውጭ ያሉ ሰዎችን ሁሉ መጥላት ጀመረ። ህይወቱን ከስልኩ ጋር መተሳሰር፣ በስልክ ብቻ ህይወቱን ማሳለፍ ጀመረ። ይህን ሁሉ ያደረገው ለምን መሰላችሁ? Depression ውስጥ ራሱን በራስ ማርካት በጀመረ ጊዜ ራሱን መጥላት ጀመረ። በአጠገቡ ላይ ያሉ ሰዎችን መጥላት ጀመረ። ከዚህም የተነሳ እያንዳንዱ በፊት top three የነበረው ተማሪ ትምህርቱ ላይ ሰነፍ መሆን ጀመረ። ቤተ ክርስቲያን ውስጥ ስንፍናን ጀመረ። ስፖርት ላይ ደካማ መሆን ጀመረ። ወንድሞቼ ሆይ፣ ምናልባት ዛሬ የማወራው ስለ ሚኪ አይደለም። እንደ ሚኪ ብዙዎች ማንም ሰው አያወራም። ነገር ግን በሚሊዮን የሚቆጠሩ ሰዎች በድብቅ በዚህ ህይወት ውስጥ ይገኛል። አብዛኛው ሰው በትዳር ውስጥ ያለው ራሱን በራስ ማርካት addicted ሆኖ ነው ያለው። ወጣቶች በዚህ ዘመን addicted ሆኖ ያሉት ነገር ቢኖር ራስን በራስ ማርካት። ሴቶች፣ ወንዶች፣ አጠቃላይ ሰዎች በዚህ ህይወት ውስጥ ይገኛል። ታዲያ ይሄ ታሪክ ሚክን ብቻ የሚያካትት አይደለም። ደስ በሚለው ሁኔታ ከብዙ ጊዜ በኋላ ሚክ ራሱን ያገኘበትን ህይወት ይነግራል። በዚህ ህይወት እየቆየ ሲሄድ እያንዳንዱ ነገሮችን ማጣት ጀመረ።
አንድ ጊዜ ላድርግ ብሎ በገባው ህይወት ውስጥ ካደረገ በኋላ ይጸጸታል። በፈጣሪ ፊት በንስሐ ይገባል። ይቅር በለኝ፣ ከዚህ በኋላ አላደርግም በማለት ንስሐ ይገባል። ነገር ግን እየደገመ በዛ ህይወት ውስጥ እየወደቀ ራሱን ያገኛል። ከዛም የተነሳ እኔ የማልጠቅም የማልረባ ነኝ በማለት ራሱን ወደ መጥላት፣ ከሰዎች ራሱን ወደ ማሸሽ ህይወት ውስጥ እንደገባ ይናገራል። ከዕለታት በአንድ ቀን በስነ ልቦና አማካሪ አማካኝነት ራሱን ያገኛል። ከዛም ወደ መንፈሳዊ ህይወት በመመለስ ህይወቱን ሊያተርፍ ይችላል። ለማርክ ሶሉሽን በቴሌግራም ይህን ህይወት እባክህ ኢትዮጵያ ላይ ብዙ ሰው በዚህ ህይወት ውስጥ ስለሚገኝ share እንድታደርግ እፈልጋለሁ ስል ታሪኩን ይልካል። ስለዚህ በማርክ ሶሉሽን የምትከታተሉ ሰዎች ኢትዮጵያ ላይ ሃይማኖት ይህን ጉዳይ ያወራ። በየመስጊዶች፣ በየቤተ ክርስቲያን፣ በየትምህርት ቤት፣ በቤተሰብም ውስጥ ኢትዮጵያ ላይ የማይወራ ነገር ቢኖር አንደኛው masturbation ነው። ስለዚህ ሁሉም ቦታ ላይ ማውራት shame ስለሆነ ሰዎች በቤተሰብ አያወሩ፣ በቤተ ክርስቲያን ውስጥ አይወራ፣ በመስጊድ አይወራ፣ በሃይማኖት ተቋማት በአጠቃላይ በትምህርት ቤትም ቢሆን አይወራ። ከዚህ የተነሳ ብዙ ሰው በድብቅ ራሱን እየገደለ ራሱን እያጠፋ ያለበት ነገር ቢኖር ራስን በራስ ማርካት። ምናልባት በእርግጠኝነት የሚኪን አይነት ህይወት ብዙ ወጣቶች፣ ሴቶች፣ ወንዶች በዚህ ህይወት ውስጥ ይገኛል። እነኚህ ሰዎች talent አላቸው፣ dream አላቸው፣ ህልም አላቸው። ራሳቸውን የሆነ ነገር ላይ ለማድረስ የሚፈልጉ ሰዎች ነው። ነገር ግን በዚህ ህይወት ውስጥ addicted ከሆኑ በኋላ ህልማቸውን ይተዋሉ፣ confidence ኣቸውን ያጣሉ። ከሰዎች ጋር ያለውን ህይወት ignore በማድረግ ራሳቸው ወደ ጨለማ ቤት ውስጥ ብቻቸውን የመሆን፣ በራሳቸው ደስተኛ ያለመሆን፣ ሰላም የማጣት ህይወት ውስጥ ይገባል። አንድ መፍትሄ ማውራት እፈልጋለሁ። አንተ ያደረግከው ተግባር አይደለም ማወቅ ያለባችሁ። አንተ ቆሻሻ አይደለም። አንተ የወደቀ ሰው አይደለም። አንተ ማን? አንተ ያንተ ምርጫ። ከዚህ በኋላ የምትመርጠው ምርጫ ያንተን ህይወት ይቀይራል። በእርግጥ በ masturbation ህይወት ውስጥ ልትገኝ ትችላል። ፈጣሪ አይጠላም፣ የምታደርገውን ተግባሪን እንጂ አንተን አይጠላም። አንተም የምታደርገው ተግባር አይደለም፣ አንተ ከዚህ በኋላ የምትወስነው ውሳኔ። ስለዚህ ዛሬ ማውራት የምፈልገው ነገር ከዚህ ህይወት መውጣት እንደምትችል፣ እንዴት መውጣት እንዳለብህና መውጣቱ ለምን እንደሚጠቅም ወሳኝ ነገሮችን ላወራ እፈልጋለሁ። የሰው ልጅ የተፈጠረለት ዓላማ አለ። ያን የተፈጠረለትን ዓላማ እንዳያደርግ፣ በዛ ዓላማ ስኬታማ እንዳይሆን ከሚያደርጉ ወሳኝ ነገሮች ውስጥ አንደኛው masturbation፣ ራስን በራስ ማርካት። ራስን በራስ ማርካት ብዙ የሚያመጡ disadvantage ኦች አሉ። ሴቶችን ምሳሌ የሚያደርገው ምንድን ነው? በባሏ ደስተኛ እንዳትሆን ያደርጋል። ራሷን ካሉ ከጓደኞቿ፣ ከትምህርት ቤትም ሆነ በስራ ስኬታማ እንዳትሆን ያደርጋል። ለወንድ ልጅ ያላት ፍላጎት የቀነሰ እንዲሆን ያደርጋል። ምንም አይነት ስሜት እንዳይኖራት ያደርጋል። ወንድ ልጅንም በተመሳሳይ sperm ከረጢቱ የቀነሰ እንዲሆን ያደርጋል። ደካማ እንዲሆን ያደርጋል። ለሴት ልጅ ያላትን ፍላጎት ያለውን ፍላጎት ከውስጡ ያወጣል። Then ራሱን እንደማይጠቅም፣ በራስ የመተማመን፣ እንደ ጀግና ራሱን የመቁጠር ስሜት ከውስጡ ይጠፋል። ይህን ባደረገ ጊዜ በፈጣሪ ዘንድ እንደሚወቅስ ነፍሱ ስለምትወቅስ ምን ውስጥ ይገባል? ድጋሚ ጸጸት ውስጥ ይገባል። ራሱን ይጠላል። በሁሉም ነገር ደካማ እየሆነ ይመጣል። በነገራችን ላይ የወንድ ልጅ ዘር፣ የወንድ ልጅ sperm ወንድን ልጅ ጀግና ያደርጋል። ለብዙ ስራ ማበረታታትን ይሰጣል። ይህ ነገር ከውስጡ በቀነሰ ቁጥር ደካማ እየሆነ ይመጣል። ታዲያ ከዚህ ነገር እንዴት መውጣት እችላለሁ ካላችሁ የማስቀምጥላችሁን መፍትሄዎችን በመጠቀም በዚህ ህይወት ውስጥ ያላችሁ ሰዎች ራሳችሁን ማዳን ትችላላችሁ። አንደኛ፣ ሚኪ ካደረገው ነገር ስንነሳ ሚኪ ከዚህ ለመውጣት ቪዲዮቹን ይደልታል። Then search የሚያደርጋቸው website ኦቹን ከስልኩ ያጠፋል። በንጋታው ግን እንደገና ቪዲዮቹን ሄዶ search አድርጎ ያያል። ደጋግሞ ይወድቃል፣ ንስሐ ይገባል፣ ደጋግሞ ይወድቃል። መጨረሻ ላይ ውሳኔ ሲወስን ነው ከዚህ ህይወት መውጣት የቻለው። ስለዚህ ወንድሞቼ ሆይ፣ እህቶቼ ሆይ፣ በዚህ ህይወት ውስጥ ካላችሁ ማድረግ ያለባችሁ ነገር መጀመሪያ በዚህ ህይወት ውስጥ እንዳላችሁ ራሳችሁን ማወቅ።
አዎ፣ ይሄን ነገር አደርጋለሁ፣ ከዚህ ነገር መውጣት ፈልጋለሁ። ይሄ ነገር ከመጣ በኋላ ህይወትን እየጎዳ ነው፣ ብዙ ህመሞችን እያመጣ ነው፣ የጀርባ ህመም፣ የመድከም ስሜት፣ በራስ መተማመን እጦት ውስጥ ገብቻለሁ፣ ብዙ ነገሮችን ህይወት ላይ አበላሽቷል ብላችሁ የምታስቡ ከሆነ መጀመሪያ በዛ addicted መሆናችሁን አውቃችሁ ራሳችሁን ማወቅ መቻል አለባችሁ። በዚህ ህይወት ውስጥ ነኝ፣ በዚህ ህይወት ሱስ ውስጥ ገብቻለሁ። መጀመሪያ ያላችሁበትን ማወቅ፣ ከዛ ከዚህ ነገር ለመውጣት ሁለተኛ የምታደርጉት ምንድን ነው? ውሳኔ decision ማድረግ መቻል አለባችሁ። ማወቅ ያለባችሁ እናንተ ከዚህ ቀደም ያደረጋችሁት ነገር አይደላችሁ። እናንተ በህይወታችሁ ከዚህ በኋላ ለማድረግ የምትወስኑት ውሳኔ ናቸው። Decision ያለፈውን ታሪክ ሳይሆን ከዚህ በኋላ ያለውን ህይወታችሁን ይቀይራል። ስለዚህ ከዚህ በኋላ ላለው ህይወታችሁ መወሰን decision ማድረግ መቻል አለባችሁ። በአንድ decision ህይወታችሁን ትቀይራላችሁ። እስካሁን የተጓዛችሁት ምናልባት አመታት፣ ወራት፣ ሳምንታት ሊሆን ይችላል። ግን በአንድ ውሳኔ ህይወታችሁን መቀየር ትችላላችሁ። ስለዚህ ከዚህ በኋላ አላደርግም፣ በዛ ህይወት ውስጥ አልገኝም፣ ይበቃኛል፣ የተጎዳሁት ነገር ብዙ አጥቻለሁ፣ ብዙ ጎድቶኛል፣ ከዚህ በኋላ መጎዳት አልፈልግም፣ አዲስ ህይወት በህይወት መጀመር ፈልጋለሁ ብላችሁ በህይወታችሁ decision ማድረግ መቻል አለባችሁ። ይሄ decision ህይወታችሁን ይቀይራል። እመኑኝ፣ ወስኑ። የማትለወጡበት ምንም ምክንያት የለም። ሶስተኛ፣ በዚህ ህይወት ውስጥ ናችሁ እንጂ እናንተ ህልም የሌላችሁ ሰዎች፣ እናንተ ቆሻሻ የሆናችሁ ሰዎች፣ እናንተ ብቻ በዚህ ህይወት የወደቃችሁ ብቻ አይደላችሁ። ሚሊዮኖች በዚህ ህይወት ውስጥ እየተሰቃዩ በተዘጋ ቤት ውስጥ ብቻቸው በ silent እየሞቱ ያሉበት ህይወት ነው። ይሄን እወቁ። አብዛኛው ሰው በምስጢር እየተጠቃ ነው። አይደለም ላጤዎች፣ ባለትዳሮችም በዚህ ህይወት ናቸው። ይህን ማወቅ አለባችሁ። ስለዚህ እናንተ ብቻ አይደለም። ነገር ግን ማስተዋል ያለባችሁ በዚህ ህይወት ውስጥ ናችሁ እንጂ እናንተ ህልም ያላችሁ፣ talent ያላችሁ፣ ያሰባችሁ ትልቅ ነገር ከፊት ያላችሁ ሰዎች መሆናችሁን ማወቅ አለባችሁ። ስለዚህ ውሳኔ ግዴታ ያስፈልጋል። ለማሸነፍ ከአሸናፊዎች መንደር ውስጥ መግባት አለ። ጀግና ለመሆን ከተሸናፊዎች መንደር መውጣት አለ። አንተ ላለምከው ዓላማ ለመድረስ ከፈለግክ ግዴታ ጠንካራ ሰዎች፣ ህልም ያላቸው ሰዎች የሚያደርጉትን ማድረግ መቻል አለ። በአራተኛ ደረጃ መንፈሳዊ ህይወትን ማጠንከር አለ። ወደ ንስሐ በመግባት እግዚአብሔርን ቃል ሆነ ቅዱስ መጽሐፍ ሆነ መጽሐፍ ቅዱስን ሆነ ቅዱስ ቁርአን ሆነ በማንበብ ራስን ማጎልበት፣ ማጠንከር፣ ወደ ራስ በመመለስ፣ ወደ ፈጣሪ በመመለስ፣ ንስሐ በመግባት መጠንከር አለ። ስበላሽ ለሁሉም ነገር መፍትሄው ዋነኛው መንፈሳዊ ጥገና። በመንፈሳዊ ነገር ስትበረታ ህይወትን እንደ አዲስ ትጀምራል። ስለዚህ መንፈሳዊ ነገራችሁን ከፈጣሪ ጋር ያለው ነገር ያለፈውን ህይወት ንስሐ በመግባት ማስተካከል መቻል አለብን። ይህን ስታደርጉ የማትለወጡበት ነገር የለም። የመጨረሻው technically ግን ማስተካከል የምትችሉት ከዚህ ነገር ጋር ንክኪ ያሉ ሰዎችን ከህይወታችሁ ማራቅ፣ ከዚህ ነገር ጋር ንክኪ ያለው website ፊልምም ሊሆን ይችላል፣ image ኦችን፣ ቪዲዮዎችን ከስልካችሁ ማጥፋት፣ website ኦችን block ማድረግ፣ በወሰናችሁት ውሳኔ ላይ ራሳችሁን መስራት፣ ስፖርት መጀመር፣ ከሰዎች ጋር ብቻችሁን ከምትውሉ ህይወት ውስጥ መውጣት፣ ያን ጊዜ በእርግጠኝነት ከዚህ ህይወት መውጣት ትችላል። በተረፈ በሃይማኖታችሁ ጾም፣ ጸሎት አድርጉ፣ መጽሐፉን አንብቡ። ይህን ስታደርጉ የማትወጡበት ምንም ነገር የለም። ማወቅ ያለባችሁ ይሄ ነገር የሰው ልጅን ደካማ ያደርጋል፣ በራስ መተማመን እንዳይኖር ያደርጋል፣ በጸጸት ህይወት ውስጥ እንዲኖር ያደርጋል፣ ሰላሙን ይነሳል። ከዚህም የተነሳ ይህ ሰውዬ ካሉበት ከሰዎች በመራቅ ብቸኝነት ውስጥ ይገባል። ስለዚህ ምንድነው ማድረግ ያለባችሁ? በራስ መተማመናችሁን ለመጨመር ከሰዎች ጋር ህብረት አድርጉ። ከጨለማ ክፍል ከሰዎች ጋር ህብረት አድርጉ፣ አውሩ፣ run አድርጉ፣ ስራችሁን ስሩ፣ ጸልዩ፣ አንብቡ፣ ራሳችሁን busy አድርጉ። ካልተባለ ከማይጠቅም website ኦች ውስጥ ራሳችሁን አውጡ። ስለዚህ ይሄን ማርክ ሶሉሽንን share በማድረግ ብዙ ሰዎች በዚህ ህይወት ውስጥ ስለሚገኙ ምናልባት ይጠቅም። Share በማድረግ ቪዲዮዎቹን ለሁሉም ሰው አዳርሱ። አመሰግናለሁ። ቸር ሰንብቱ።